يا محمد يا محمد يا محمد حبيبي يا محمد يا محمد يا محمد حبيبي يا محمد يا محمد يا محمد። አቅሟ የደከመች እርጅና የጣላት ዕቃ ተሸክማ ስታቃትት ቢያዩዋት ሐቢብ ያዘኑና ሸክሙን ተቀብለው አደረሷት ቤቷ እሳቸው ተጭነው። አለች አሮጊቷም በጣም ተደስታ ምክር ልትመክረው የምትሰጠው አታ፣ ልጅ አደራ ብዬ የምነግርህ ይህ ነው፣ ሙሐመድ ሚሉትን እንዳትከተል ነው። ረሱልም በፈገግታ ስተቱን ሊቀሩ እኔ ነኝ ሙሐመድ ብለው ተናገሩ። በጣም ተገረሙ፣ አረሙ ስህተቱን፣ በመልካምነቱ ተቀበሉ እምነቱን። ሐቢቢ
يا محمد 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 يا محمد።
حبيبي رسولي ከአንድ አረቢ ሰው ብድር ተበድረው ያለ ቀኑ መጥቶ ገንዘቡን ሲላቸው በጣም እየጮኸ በንዴት ሲያንቃቸው ዑመር ተቆጥተው ሲያገላግሏቸው ረሱል በበረደው በረጋው አንደበት ዑመርን አዘዙ ብሩን እንዲሰጡት የተቆጡበትን ገንዘብ እንዲያክሉ ተናገሩ ነቢ ተፈጸመ ቃሉ።
حبيبي يا محمد يا محمد يا محمد رسولي يا محمد يا محمد يا محمد شفيعي يا محمد يا محمد يا محمد።
እንደ ዛፍ ጥላ ስር ጋደም ብለው ሳለ የሮም መልእክተኛ መጣ እየቸኮለ፣ ጠየቀ ረሱል።
ጣፋጭ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ። ከዕለታት አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመንገድ ላይ ሳሉ አንዲት በዕድሜ የገፉ አሮጊት ሴት ዕቃ ተሸክመው ይመለከቷታል። ወደ ሴትየዋም ጠጋ በማለት እማማ ዕቃውን ላግዞት ሲሉ ጠየቋቸው። ሴትየዋም የአላህ መልእክተኛ ስለመሆናቸው የሚያውቁት ነገር አልነበረም። ዕቃውን ከራሳቸው ላይ አውርደው ሰጧቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ዕቃውን ተሸክመው እስከ ቤታቸው በር ድረስ አደረሷቸው። ሴትየዋም ትንሽ ጠብቁኝ ብላቸው ወደ ቤታቸው ገቡ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ሴትየዋን እስኪመጡ ጠበቁ። ሴትየዋም ከቤታቸው በመውጣት እንዲህ አሉ፣ ምክር ብሰጥህ ትቀበለኛለህ? በማለት የአላህ መልእክተኛን ጠየቋቸው። የአላህ መልእክተኛ እንዴት አልቀበልም ሲሉ መለሱ። ሴትየዋም ልጄ፣ እኔ አደራ የምልህ ነገር ቢኖር የሙሐመድን ሃይማኖት እንድትከተል ነው አሉ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እኔ ሙሐመድ ከሆንኩኝስ ምን ይላሉ ሲሉ ጠየቋቸው። ሴትየዋም አንተ ሙሐመድ ከሆንክማ ከአላህ ሌላ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው ብዬ እመሰክራለሁ ነበር ያላቸው። እንዲህ ነበረ የአላህ መልእክተኛ በጸባያቸው ዓለምን የገዙት ሰለላሁ ዐለይሂ ወሰለም።
محمد يا محمد يا محمد።
መልካምነታቸው እጅጉን የጎላ አለ ወይ ተናናሽ ከሙሐመድ ሌላ? ፍጹም ያልተረታ ለዓለማት ጸጋ ከሐቢቢ ጋራ የለም የሚጠጋ። መልካምነታቸው እጅጉን የጎላ አለወይ ተናናሽ ከሙሐመድ ሌላ ፍጹም ያልተረታ ለዓለም ጸጋ ከሐቢቢ ጋራ የለም የሚጠጋ ሐቢቢ
يا محمد يا محمد يا محمد يا محمد يا محمد يا محمد
رسولي حبيبي يا محمد يا محمد يا محمد يا رسولي يا حبيبي
يا محمد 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 يا محمد
رسولي شافعي يا محمد.